እንኳን ደህና መጣሽ ዘይነብ።
ነገሮች እንዴት እንዳበቁ ባልተገነዘባችሁበት ጊዜ የሆነ በውስጣችሁ የሚቀር ስሜት አለ። ጥሩ ነገርን አድርጋችሁ በመደሰት ደግሞ ውስጣችሁ ያለውን ትልቅ ባዶ ቦታ መሙላት ይቻላል። ሁሉም አጋጣሚዎች በድንገት ነው የሚከሰቱት። ይህ ሂደት ህይወት ይባላል። ውይ የሚያበሩ ነፍሳት! ለረጅም ጊዜ አይቻቸው አላውቅም ነበር። አንዳንዴ ባልጠበቃችሁበት መንገድ አጣብቂኝ ውስጥ ስትገቡ ታምር ይፈጠራል። እውነት የማየው ይህን ነው። ያሳለፍኩት ነገርስ እውነት ነው ትላላችሁ? የልጅነት ጊዜያችሁም እንደዚህ ነው የሚያልፈው። አሁን አድጋችኋል፣ ግን በዛው መጠን ደግሞ በተአምር ማመኑንም ትተዋላችሁ። እሱን ሁሌም አስታውሽ ዘይነብ። በሚያበሩ ነፍሳት ደስተኛ ነሽ? መልስሽ አዎ ከሆነ በሁሉም ተአምር ታምኛለሽ። ምንም ነገር ቢፈጠር በህይወት ብቻ መኖር አስደሳች ነገር ነው።
ዘይነብ፣
እራት በልተሃል እንዴ?
ለመብላት እየተዘጋጀሁ ነው።
አብሬ እንድመገብ ትፈልጋለህ?
እሺ፣ ነይ ግቢ። Oven ውስጥ የሆነ ነገር አለ።
ኦ ሽታው በጣም ደስ ይላል። በእናትህ ምንድን ነው የሰራኸው?
Salmon። ከዛ ጋር ሰናፍጭ አምጪ።
ዛሬ ምን እንደሰራው ለማወቅ አትፈልግም እንዴ? ምን ነው አልከፈታለኝ።
ለእኔ ስጪኝ፣ ከፍተዋለሁ። የቢዝነስ ሴት ሆነሻል መሰለኝ።
እንዴት አወክ?
ሳቫሽን አናግሬው ነበር፣ ግን ዝርዝሩን አልነገረኝም።
እሺ፣ እና ምንም አላሳሰበህም?
አሳስቦኛል ዘይነብ፣ ግን ላስከፋሽ አልፈለኩም።
ዛሬ በጣም ብዙ ነገር ተፈጥሯል። ባለፈው መንገድ ላይ ስጣላ የተከላከለችልኝን ሴት አወቅኳት?
አዎ፣ ነስሪን።
አዎ፣ ወንድሟን ዛሬ አግኝቼው ነበር። እራት አብረን በላን እና በጨርቃ ጨርቅ ስራ ላይ ልምድ ያለውና በጣም ጎበዝ ሰው ነው። እና በተወሰኑ ጨርቃ ጨርቆች ላይ ብቻ የተገደብሽ አትሁኚ፣ ሌሎችንም አይነት አደባልቂ ብሎ መከረኝ።
እና ልክ ይመስልሻል?
እረ እንደውም እናቴ ናርሚን ለኤክረም እስከ ቅርብ ጊዜ ድረስ ታቅርብለት የነበረውን ሀሳብ ነው የሰጠኝ እና ባጭሩ በጣም ብዙ ነገር ተምሬያለሁ።
እውነት?
ባሪሽ፣ አንተንም ሀሳብ እፈልገዋለሁ። መቼስ ይህ ስራ ለእኔ አስፈላጊ እንደሆነ ታውቃለህ።
ስለዚህ ሀሳቡን
ተቀብለሽዋል ማለት ነው?
በዚህ ጉዳይ ላይ አትደግፈኝም ማለት ነው እንዴ?
እደግፍሻለሁ። ዛሬ እሱን ልነግርሽ ሞክሬ ነበር፣ ግን አንቺ አልሰማሽኝም ነበር።
አዎ፣ እሱስ ልክ ነህ። የጀመርኩትን ፋይል ለጀሬን ስትሰጣት ተበሳጭቼ ነው። በእርግጥ የዛኔ አልገባኝም ነበር፣ ግን ከዛ በኋላ ከነስሪን ጋር ሳወራ ያው የተፈጠረውን ነገር ከሌላ አቅጣጫ በኩል አየሁት እና ደግሞ ይህ ነገር ምንም ቢሆን የቤተሰቤ ስራ ነው። ይህንን ድርጅት ካስተዳደርኩኝ ስለ ስራው እውቀት ቢኖረኝ ጥሩ ነው።
እኔ እዚህ ጋር የሚያሳስበኝ ብቸኛ ነገር
ይህ ስራ ያስደስትሻል ወይ ነው።
የሚያስደስተኝ አልመሰለኝም ነበር፣ ግን ነስሪንን ሳናግራት ሀሳቤን ቀየረችው። በዛ ላይ አቶ ታሪክም አለ። በዚህ ስራ ላይ በጣም ብዙ ልምድ አለው። እንጃ ብቻ እሱ አንዳንድ ነገሮችን የሚያስተምረኝ ይመስለኛል።
ስለዚህ ከእሱ ጋር በሙያዊ መልኩ ለመስራት ታስቢያለሽ እንዴ?
መሰለኝ። እናቴ ናርሚንም ታውቀዋለች እና የሚታመን ሰው ነው ብላለች። ስለዚህ በጨርቃ ጨርቅ በኩል ምክር ሊሰጠን ይችላል።
ጥሩ ነው ዘይነብ፣ ግን ለመተማመን ትንሽ አልፈጠናችሁም? ሰውየው ለስራ የግድ አስፈላጊ መሆኑን ለመወሰን በጣም የፈጠናችሁ መሰለኝ።
ይህንን ውሳኔ ወዲያው አይደለም የወሰንነው ባሪሽ፣ በደንብ ተመካክረንበታል። እና ደግሞ ሰውየውን እንድናምነው ያደረገችው እህቱ ናት እኮ።
እሷንም እኮ ገና መተዋወቅሽ ነው።
አዎ ልክ ነህ፣ ልክ ነህ። ግን ነስሪንን ብታውቃት ከኔ ጋር ትስማማለህ። ነስሪን በጣም ደፋር ናት እና በራሷ የምትተማመን ሴት ናት። ስትተዋወቃት አንተም ለምን እንደዛ እንዳልኩኝ ትረዳለህ። ምንም አታስብ።
ዘይነብ፣ በዚህ ጉዳይ ውስጥ ጣልቃ መግባት አልፈልግም። ተረዳሽ? ግን አዲስ ሰው ማለት አዲስ ችግር ማለት ነው። ብቻ እየተጠነቀቅሽ። በእርግጥ በዚህ ሁኔታ ውስጥ የምታሳልፊው ነገር በሙሉ ልምድ ይሆንሻል።
ደግሞም ታውቂያለሽ፣ በአንቺ እተማመናለሁ ዘይነብ።
እንደዛ ስለምታስብ ደስ ብሎኛል።
ችግሩን እንደምትጋፈጪ አምናለሁ። ግን ደግሞ አንድ ነገር አትርሺ፣ ማንም ሰው ፍጹም አይደለም።
አዎ፣ ማንም ፍጹም አይደለም። ግን አንተ ምርጥ ምግብ አብሳይ ነህ።
ለአዲሱ ስራሽ ላውጣውና እመጣለሁ። ይሄን ይዘሽው ሂጂ።
እሺ።
ማለቴ መጀመሪያ ላይ አማካሪ ይሁን አይሁን አላሰብንበትም፣ ግን ተገናኝተን ስናናግረው በመሀላችን ጥሩ የሆነ ነገር ማለቴ በእኛ መሀል መግባባት ተፈጥሯል። እናም አማካሪያችን ሊሆን ተስማምቷል።
ወይዘሮ ናርሚን፣ እሱን ለምን አማካሪ ማድረግ እንደፈለጋችሁ አልገባኝም።
ወይዘሮ ሱልጣን፣ ያው ስራችንን ለማሳደግ ነው የሚሆነው።
ኤሚኔ ምን ይመስልሻል?
በጣም ደስ የሚል ሀሳቦች አሉት። ለአመታት ለኤክረምም ለምን እንደዚህ አናደርግም እያልኩ ሳማክረው ነበር እና ያንን ሀሳብ ለአቶ ታሪክ ስነግረው ታዲያ እስካሁን ምን እየጠበቅሽ ነበር ብሎ ሲጠይቀኝ መልስ ነው የጠፋኝ።
በዚህ መሃል ዘይነብ እንደማትዳከም ተስፋ አድርጋለሁ። ነገሮች መልካም እንዲሆኑና በሰላም እንዲሄዱ ተስፋ አድርጋለሁ።
የኔ ውድ ሳኪኔ፣ ምንም አታስቢ፣ እኔ ከዘይነብ ጋር ሆናለሁ። ያው ነገሩ በጊዜ ሂደት ነው የሚሆነው። ከነ ወይዘሪት ነስሪን ጋር ስንግባባ ሁሉም ሰላም ይሆናል።
ጥሩ ነው።
እሺ፣ አሁን ስለ ነስሪን ወሬያችሁን ከጨርሳችሁ እንብላ፣ እርቦኛል። ተነሱና ምግብ እናቀራርብ።
አህ የኔ ውድ ልጅ ርቧታል። በሉ ተነሱ፣ ተነሱ፣ ተነሱ።
እሺ እንሂድ። አቶ አሊ ሪዛ ይቅርታ።
ልጅ አሁኑኑ እናቀራርባለን።
አይ ግን ዛሬ ዝም ብለን ስንዞር ስለነበር በስርዓቱ ሻይ ራሱ ለመጠጣት አልቻልንም።
ውይ ርቧታል ማለት ነው።
አዎ አጎቴ ልክ ነው።
እስኪ ቆንጆ ሻይ ይፈላና እንጠጣ።
አዎ ሻይም እናፈላለን።
ሻዩን ሱልጣን ታፍላው። አንተ የእኛን ሻይ አትወደውም።
ኧረ ተይ እባክሽ።
ለመጎረር አልፈልግም፣ ግን በጣም ቆንጆ ነው።
አዎ በጣም ነው የሚጣፍጠው። ግን ሁሌም ራስን እንደዚህ ታደንቃለህ እንዴ?
ምን ነው ተሳሳትኩኝ እንዴ?
አይ ልክ ነህ። በነገራችን ላይ የምግብ ዝርዝሮቹን ፎቶ ልከውልኝ ነበር። አሪፍ ነው አይደል?
አጎቴም በጣም ነው ደስ ያለው።
አዎ እትዬ ሱልጣን ካሁኑ የምታቀርባቸውን የምግብ ዝርዝሮች አዘጋጅታለች አሉ እና የጥቁር ባህር አካባቢ የሚበሉ ምግቦችም ተካተዋል። በእርግጠኝነት ነገ ጠዋት የምግቡ ሜኑ ታዘጋጀዋለች። ደስ ብሏቸዋል። ከፈጣሪ ጋር ሁሉም ነገር ይሳካላቸዋል። ነገ ጠዋት ላይ እኮ አቶ ታሪክ ወደ ድርጅቱ እንዲመጣ ቀጥረነዋል።
እውነት? እና አሁኑኑ ስራ ሊጀምር ነው ማለት ነው?
አያይ ስራውን አንድ ቦታ ተቀምጦ የሚሰራ ሰው አይደለም እና በቶሎ የሚከፋውና የሚቆጣም ሰው ይመስላል። በስራው ሂደት ለመመካከር ብቻ ነው የቀጠርነው። እና ከዚህ በኋላ አታቅፈኝም ማለት ነው?
እንዴት ነው ላላቅፍሽ የምችለው? ወደ ቤትሽ ልሸኝሽ?
አይ መጠጥ ጠጥተሃል እኮ፣ በታክሲ እሄዳለሁ፣ ችግር የለውም።
ለምን?
አይ አትቸገር፣ እኔ ራሴ እሄዳለሁ። አትቸገር።
ዛሬ ምርጥ ነበር።
ምርጧ እንኳን እህቴ ናት። ታዲያ እናትየዋን መቼ ነው የምንተዋወቃት?
እብድ ነህ እንዴ? ቅድም ተዋወቅካት አይደል?
እናትሽ ጉልፒንን መቼ ልትተዋወቂያት ነው?
ጊዜው ሲደርስ ነው።
አይ ሙጅጋንን ላስተኛ ብዬ እኮ ነው።
የኔ ውድ ግን እናቷ ብታስተኛት የተሻለ ይመስለኛል።
እሱማ ይሻላል፣ ግን እንቅልፏን ልተኛ አልቻለችም። ለዛ ነው የምታለቅሰው። ሰምታት የለ?
ሰምቻታለሁ። አሁን ሰምቻታለሁ። ግን ቤናል ትንሽ ስለተረበሸች ይመስለኛል ልጅቷም የምታዝነው እንደዛ ነው።
አይ እንደውም ይሻላታል በእውነት ሙጅጋን ከእኔ ጋር ስትሆን ሰላም ይሰማታል። ቤናል አጋዥ ያስፈልጋታል፣ ማለት ቤተሰብ ያስፈልጋታል። እንደውም ቅድም በትንሹም ቢሆን ይህንን ነገር ጠቆም አድርጋኝ ነበር። ያው ማለት የፈለገችው ኑህ ማለቴ በቃ አለ አይደለ?
ምን?
ያው ዱዝቼ ሄዳ እንደነበር ታውቃለህ አይደል? እና ዱዝቼ ውስጥ የሆነ ቦታ ስራ ማመልከቻ አስገብታ እንደነበር ነግራን ነበር። ማመልከቻዋን አይተው ነበርና ለስራ ተቀብለዋታል።
አረ
እናም አብረን እንሂድ ብላ ጠይቃኛለች።
ወደ ዱዝቼ?
አዎ።
እኛም ከዚህ ቦታ ወጥተን አዲስ ህይወት ብንጀምርስ? ደሞስ እዚህ ምን ህይወት አለን ነው?
እንዴት ማለት ጀሚሌ? ህይወታችን በሙሉ እዚህ ነው። ለምሳሌ ያህል ስራዬ እዚህ ነው። በቅርቡ የምግብ ቤት ስራ እንጀምራለን እና ደግሞ የምናውቃቸው ሰዎች ያሉት እዚህ ነው። አይደለም እንዴ ጀሚሌ? ንገሪኝ እስኪ።
የዚህ የምግብ ቤት ጉዳይ ትንሽ ጊዜ ይወስዳል። እሱ ሲሳካ ደግሞ የሚሆነውን እናያለን። እቺ ሴት አሁን ከዚህ ሄጄ የራሴን ህይወት እመሰርታለሁ ብላለች። እኛስ አብረናት ብንሄድ ምን ችግር አለው? ችግር አለው? ምን ታስባለህ ኑህ?
እንዴ ጥሩ ነው ማለት የራሷን ችላ መቆም ማሰቧ በጣም ጥሩ ነው።
አዎ ጥሩ ነው፣ ግን ብቻዋን መሆን አትፈልግም። ለልጅቷ ደግሞ እኛ እናስፈልጋታለን። የሚረዳትና ከጎኗ የሚሆን ቤተሰብ እንደሚያስፈልጋት ነግራኛለች። በዛ ላይ አደራ አለብን እኮ ነው። እና ሙጅጋን ስታድግ ላናያት ነው ማለት ነው። ልጅቷ ከኛ ጋር መሆን የለባትም።
እሱማ አብረናት እንሆናለን። ቤተሰቧ ነን እኮ ጀሚሌ፣ የወንድማችን ልጅ ናት እኮ። ግን የግድ አብረን መሄድ አለብን እንዴ? መሄድ አይኖርብንም።
አንዳንዴ እንደዚህ ያለ ነገር ትናገራለህ። ቆይ የሆነ ነገር ቢፈጠርስ? ለምሳሌ ያህል ብትታመም እዚህ ሆነን ምን ማድረግ እንችላለን?
ጀሚሌ፣ አንድ ነገር ብቻ ልጠይቅሽ። የዚችን ሴት እናትነት ትጠራጠሪዋለሽ እንዴ? ንገሪኝ።
እንደዛ ወጣኝ ነው። እኔ እንደዛ ነው ያልኩት።
ምን?
ኦህ እኔ እንደዚህ አላልኩም።
የኔ ውድ እባክሽን ተይ ጀሚሌ። ሁላችንም ቤተሰብ እኮ ነን። እሱን አስቢ እንጂ እነሱም የቤተሰባችን አካል ናቸው። ለመለያየት አንችልም። ግን ከአንቺ ጋር ምንድን ነበር የተነጋገርነው ጀሚሌ? አስታውሽ እንጂ እዚህ እንድንሆን አልተስማማንም እንዴ? ንገሪኝ ውዴ። የራሳችን ህይወት እንኖራለን አልተባባልንም?
ኡፍ ኑህ፣ ቆይ ኑህ፣ እኔስ ብሆን ምን እያልኩ ነው? አልገባኝም። በቃ ምንም አትረዳኝም።
እሺ፣ አንቺም አትረጂኝ። ለማንኛውም ወጣ ብዬ አየር ልቀበል።
ውስጤ ልገልጸው የማልችለው የስራ ጉጉት አለ። ያው ሌሎች ሰዎች አይተውኝ ይህንን አይረዱም፣ ግን እኔ አውቀዋለሁ፣ በደንብ አውቀዋለሁ። በምንና እንዴት እዚህ እንደደረስኩ፣ ምን እንዳሳለፍኩ። ግን ያ ሁሉ ስቃይ የህይወቴ ክፍል ነበር። ይህን ለማሰብ ሁሉ አልችልም። ሁል ቀን አዲስ ጅማሬ እንዲኖረኝ እፈልጋለሁ። በህይወቴ ለመጀመሪያ ጊዜ የተሰማኝ ይህ ውስጥ ያለው ስሜት ደግሞ ተስፋ ይባላል።
ዘይነብ፣ የሂሳብ አስተዳዳሪው አቶ ቱፋን አለ። በድርጅቱ ውስጥ የማምነው ሰው ነው። እናም በብዙ ነገር እንደሚረዳሽ አምናለሁ። ስለዚህ ይህንን ሰው ላስተዋውቅሽ እፈልጋለሁ።
እሺ እማዬ።
ኳኳ ሰላም።
ወይ እንኳን ደህና መጣሽ።
አመሰግናለሁ። ቢሮ ውስጥ ስላልነበርሽ ጸሐፊሽ እዚህ ትሆናለች ብላኝ ነው።
ጸሐፊሽ የሚባለው ነገር እስከምለምደው ትንሽ ከበድ ይለኛል። ለእኔ ነው እንዴ?
አዎ።
አመሰግናለሁ።
መልካም እድል ልልሽ ነው። ምን መግዛት እንዳለብኝ ስላላወቅኩ ነው። አበባ የገዛሁልሽ ደስ ይልሻል ብዬ ነው።
እንዴት ትሁት ሰው ነሽ! በጣም
አመሰግናለሁ።
እንዴት ነሽ ወይዘሮ ናርሚን?
እናመሰግናለን። በጣም አመሰግናለሁ። እንዴት ነሽ ታዲያ?
ደህና ነኝ፣ አመሰግናለሁ። ስብሰባ አላችሁ እንዴ? ዝም ብዬ ያለ ፕሮግራም መጣሁ። በቃ እኔ ልሂድ።
ከአቶ ታሪክ ጋር እንገናኝና ኮንትራት እንፈራረማለን።
ታውቃላችሁ፣ ግን አሁንም ለማመን አልቻልኩም እና እየተደነቅኩ ነው። በቀላሉ እሺ የማይለውን ወንድሜን ያሳመናችሁት። በጣም ነው የወደዳችሁ እና አምኗችኋል። ይሄ በጣም ነው የሚገርመው።
በጣም ጥሩ፣ በጣም ጥሩ። በጊዜ ሂደት ደግሞ ይበልጥ እንደምንተማመን ተስፋ አደርጋለሁ። በነገራችን ላይ በዚህ መጠን ስለተባበርሽን የእውነት በጣም ነው የማመሰግንሽ ወይዘሪት ነስሪን።
አረ ምንም አላረኩላችሁም ውዴ፣ ሙሉ ጥረት እኮ የእናንተ ነው። እና ወንድሜ ደግሞ ታማኝ ሰዎችን አይቶ ይለያል። እናንተም ጥሩ መሆናችሁን የተገነዘበ ይመስለኛል።
አመሰግናለሁ።
ገና ካሁኑ ስለ እኔ መወራት ተጀመረ እንዴ?
እንኳን ደህና መጣ።
ኦ ስም ሲነሳ አንተ መጣህ ወንድሜ።
እንኳን ደህና መጣ።
አንተም አበባ ነው የገዛው፣ ተመሳሳይ ነገር ነው ያመጣ ነው።
ግን አንቺ እንደቀደምሽ እያየሁ ነው። ለማንኛውም የአንቺ አበባ ለዜነብ ይመስለኛል። ስለዚህ እኔ አበባ ለወይዘሮ ናርሚን ይሁንልኝ።
በጣም አመሰግናለሁ፣ አመሰግናለሁ።
ምንም አይደል። ይቅርታ ወይዘሮ ናርሚን፣ የዘንድሮ ሴቶች አበባ ብዙም አይወዱም። እኔ ግን አሪፍ ስጦታ ይመስለኛል።
አይ እኔ እንኳ በጣም ነው የምወደው። ምናልባት የድሮ ሴት ስለሆንኩ ይሆናል።
ምርጥነት እኮ ጊዜና ዘመን የማይሽረው ነው ወይዘሮ ናርሚን።
እንዴት ደስ የሚል ቃል ነው የተጠቀምከው እባክህ።
ለማንኛውም ስለ ስራ ልታወሩ ስለሆነ እኔ ቀስ ብዬ ልውጣ።
በድጋሚ እንኳን ደህና መጣ። እንዴ የምናወራው ነገር ሚስጥር ስላልሆነ አንቺም አትሂጂ፣ ተቀመጪ።
አዎ ስለ ስራው ሂደት ነው የምናወራው። መቀላቀል ትችያለሽ።
እሺ።
ስለዚህ ጥሩ ሰዓት ላይ ነው የደረስኩት ማለት ነው።
ባሪሽ፣ እንዴ እዚህ ምን ትሰራለህ?
ምን ነው ተገረምሽ? ህጋዊ አማካሪሽ አይደለሁ እንዴ?
አዎ እሱማ ልክ ነህ።
ለአቶ ታሪክ ኮንትራቱን ይዤለት መጥቻለሁ።
እማዬ፣ እኔ ነኝ የጠራሁት ከአቶ ታሪክ ጋር እንዲተዋወቅና በተጨማሪም ደግሞ ኮንትራት ስምምነት ውስጥ እሱም እንዲኖር እፈልጋለሁ።
ሰላም አቶ ባሪሽ።
ስለተዋወቅኩ ደስ ብሎኛል።
ስለተዋወቅኩ ደስ ብሎኛል።
እኔም ደስ ብሎኛል። ዘይነብ ስላንቺ ነግራኛለች።
እባካችሁ ተቀመጡ። የባሪሽ የጠበቃ ድርጅት ውስጥ አብሬው ሰርቻለሁ። ስለዚህ በህጋዊ ስምምነቱ እሱ ይረዳናል። አምጥተኸዋል?
አምጥቼዋለሁ።
ወንድሜ እነ ዘይነብም እኮ ቀለበት አድርጓል። በቅርቡ ሊጋቡ ነው።
እውነት እንኳን ደስ አላችሁ። መልካም ትዳር እመኛለሁ።
አመሰግናለሁ። ኮንትራቱ ዝግጁ ነው። ከፈለጋችሁ አብረን ልናየው እንችላለን።
በጣም ፈጣን አቶ ባሪሽ። ኮንትራቱን አሁን ልንፈራረም ነው እንዴ?
በእርግጥ አሁን ሁላችንም ባለንበት ቢሆን ጥሩ ይሆናል ብዬ አስባለሁ። እናንተስ ምን ታስባላችሁ? ፈቃደኛ ናችሁ?
ዘይነብ፣ እንደማየው ከሆነ ስራ ላይ በጣም ጎበዝና ጥንቁቅ ሰው ነሽ። ይሄ ደግሞ ለስራ ዋነኛ መሰረት ነው። ጥሩ እንፈራረም።
በጣም ጥሩ። የሚጠጣ ነገር ትፈልጋላችሁ እንዴ?
ውስኪ ይሁንልኝ፣ ግን single እባክሽ።
አንተስ ባሪሽ?
ውሃ።
እመቤት ሱልጣን፣ ያው ስለ ግንኙነታችን ትንሽ እንድናወራ እፈልጋለሁ። ማለት ይህንን ግንኙነት አሁን ካለንበት ደረጃ ትንሽ ከፍ ብናደርገው ምን ይመስልሻል?
እሺ አቶ አሊሪዛ፣ ስለ ግንኙነት ካነሳህ አይቀር ምን ማለት እንደፈለግክ አልገባኝም። ትንሽ ታብራራልኛለህ?
እንደዚህ ስትይኝ ደግሞ ልክ ለስራ ቃለ መጠይቅ ላይ ያለው እየመሰለኝ ነው። ማለት ሁሌም ሳይሽ ደስተኛ ሆናለሁ። እጅና እግሬ ሁሉ ይሽመደመድብኛል። ሁሉም ሰው የራሱን የሆነ ህይወት መስመር እያስያዘ እንደሆነ አይገባሽም? የቀረነው እኮ እኛ ነን። እኔና አንቺ ግንኙነት እንዲኖረን ከፈለግሽ ማውራት አለብን። ስሚኝ አንዴ እመቤት ሱልታን፣ እንደዚህ ለብቻ መገናኘቱ ጥሩ ነው፣ ግን ምንድን ነው እኛ የሁለተኛ ደረጃ ተማሪ ነን እንዴ? እንደዚህ መደባበቅ ለምን ያስፈልጋል? ስለ ፍቅራችን በግልጽ ማውራት አንችልም ወይስ ተፋፍረን ነው? አልገባኝም። ምንድን ነው እየሆነ ያለው? ወይዘሮ ሱልታና ንገሪኝ እንጂ።
ምንድን ነው? ምን እየተካሄደ?
እቃዎቻችንን እየሰበሰብን ነው።
ለምንድን ነው? ምንድን ነው ነገሩ ጀሚል? አልገባኝም።
ምን ነው አልነገረችም እንዴ? አብራችሁ እንደወሰናችሁ ነበር የማውቀው። ከእኔ ጋር አብረን እንሄዳለን አይደል?
ጀሚሌ ቆይ ለመሄድ ወስነናል ብለሻት ነው እንዴ? ጀሚሌ ምን ለማድረግ እየሞከርሽ ነው? አብረን የወሰነው ነገር አለ? እኔ ረስቼው ነው ወይስ ምንድን ነው?
ትላንት ተነጋግረን ነበር እኮ።
ምን?
ነግሬሃለሁ። ቤናና ሙጅጋን ወደ ዱስጄ ሊሄዱ እንደሆነ።
እናስ?
እናማ አብረናቸው እንሄዳለን። ማለቴ እዛ ብቻቸውን አንተዋቸውም። እኔ በበኩሌ ብቻቸውን አንተዋቸውም።